ሰላም ጤና ይስጥልን። የኢንሳይትስ ሚዲያ ቤተሰቦች እንደምናላችሁ። የዕለቱን አጫጭር መረጃዎች ይዘን ቀርበናል። አብራችሁን ቆዩ። የፍጆታ ሸቀጦችን በፍራንኮ ቫሉታ ወደ አገር ውስጥ የማስገባት ውሳኔ ሙሉ በሙሉ እንዲቆም መደረጉን የገንዘብ ሚኒስቴር አስታወቀ። በፍራንኮ ቫሉታ ከውጭ የሚገቡ መሰረታዊ የፍጆታ ሸቀጦች በመደበኛ የንግድ ባንኮች የመተማመኛ ሰነድ አማካኝነት እንዲገቡ መወሰኑን የገንዘብ ሚኒስቴር አህመድ ሺዴ ገልጸው፣ ይህ የሆነውም ፍራንኮ ቫሉታ ለጥቁር ገበያ በመጋለጡ በውጭ ምንዛሬ ላይ ጫና በማሳደር ከጥቅሙ ይልቅ ጉዳቱ ከፍ ብሎ በመታየቱ ነው ብለዋል። ፍራንኮ ቫሉታ መሰረታዊ ሸቀጦችን ወደ አገር ውስጥ በማስገባት የምርት እጥረት እንዳይከሰት የተወሰነ እገዛ ማድረጉን የተናገሩት አቶ አህመድ ሺዴ፣ ነገር ግን ፍራንኮ ቫሉታ ባልተገባ መንገድ ለጥቁር ገበያ በመጋለጡ በውጭ ምንዛሬ ላይ ጫና በማሳደር ከጥቅሙ ይልቅ ጉዳቱ አመዝኗል ሲሉ ሚኒስትሩ ገልጸዋል። በመሆኑም የተሟላ የማክሮ ኢኮኖሚ ማሻሻያ ፖሊሲ ትግበራው በመደበኛውና በትይዩ ገበያው መካከል ያለውን የውጭ ምንዛሬ ተመን ተቀራራቢ በማድረጉ የፍራንኮ ቫሉታ እንዲነሳ መደረጉን ገልጸዋል። አክለውም መሰረታዊ የፍጆታ ሸቀጦችን በፍራንኮ ቫሉታ ወደ አገር ውስጥ የማስገባት ውሳኔ ሙሉ በሙሉ እንዲቆም መደረጉንና በሂደት ላይ ያሉ ከውጭ የሚገቡ ሸቀጦች በ2 ሳምንታት ውስጥ እንዲገቡ እንደሚደረግም አመላክተዋል። በአማራ ክልል ከ1000 በላይ የጤና ባለሙያዎች ከስራቸው ተፈናቅለዋል። በአማራ ክልል ባለው የጸጥታ ችግር ምክንያት ከ1000 በላይ ባለሙያዎች ከስራ ገበታቸው መፈናቀላቸውን የክልሉ ጤና ቢሮ አስታውቋል። በክልሉ የጸጥታ ሁኔታው አስጊ በመሆኑ ስራ ያቆሙ እንዲሁም ወደ ሌላ ቦታ ሄደው የተቀጠሩ የጤና ባለሙያዎች እንዳሉ የአማራ ክልል ጤና ቢሮ ኃላፊ አብዱል ከሪም መንግስቱ ገልጸዋል። አብዛኞቹ ባለሙያዎች ከስራቸው የተፈናቀሉት ከፍተኛ ግጭት ባለባቸው አካባቢዎች መሆኑንም አስረድተዋል። ባለሙያዎቹ በስራ ገበታቸው ላይ አለመሆናቸው የጤና ዘርፉን እየጎዳው ነው ያሉት ኃላፊው፣ የጤና ባለሙያዎችን ወደ ስራ ለመመለስ ወይንም ለመተካት እየተሰራ ነው ሲሉም ተናግረዋል። በተጨማሪም በግጭቱ ምክንያት ባለሙያዎቹ ከደረሰባቸው የስነ ልቦና ጉዳት እንዲያገግሙ በመርዳት የስራ ተነሳሽነታቸውን ለማሳደግ ጅምር ስራዎች አሉ ብለዋል። የጤና አገልግሎቱን በአግባብ ለመስጠት ሰላም ይደር የማይባል ነው ሲሉም ነው የገለጹት። ለቀድሞዋ ፕሬዝዳንት ሳህለወርቅ ዘውዴ የምስጋና መርሃ ግብር ሊደረግ ነው። ባለፈው ወር መስከረም ወር መጨረሻ ከፕሬዝዳንትነታቸው ለተሰናበቱት ሳህለወርቅ ዘውዴ በኃላፊነታቸው ላይ ሳሉ ላከናወኗቸው ስራዎች የምስጋና መርሃ ግብር ሊደረግላቸው ነው። ከነገ በስቲያ አርብ ህዳር 6 2017 የሚደረገውን ይህንን መርሃ ግብር ያዘጋጁት በሴቶች ጉዳይ ላይ የሚሰሩ ሰባት ሀገር በቀልና ዓለም አቀፍ ሲቪል ማህበረሰብ ድርጅቶች መሆናቸውንም ምንጮች ገልጸዋል። የቀድሞዋ ፕሬዝዳንት ስልጣናቸውን ለተተኪያቸው ታዬ አጽቀሥላሴ ያስረከቡት የ6 ዓመት የስልጣን ዘመናቸው ከመገባደዱ 2 ሳምንት አስቀድሞ ነበር። የቀድሞዋ ፕሬዝዳንት በሕዝብ ተወካዮች ምክር ቤትና በፌዴሬሽን ምክር ቤቶች የጋራ ስብሰባ ላይ የመክፈቻ ንግግር እንዲያቀርቡ አስቀድሞ ተይዞ የነበረው መርሃ ግብር ተሰርዞ በምትኩ አምባሳደር ታዬ ንግግር ማድረጋቸው የሚታወስ ነው። በፌዴራል መንግስት ደረጃ ይፋዊ የሽኝት ስነ ስርዓት ያልተደረገላቸው ሳህለወርቅ የምስጋና መርሃ ግብር የተዘጋጀው በአዲስ አበባው ሸራተን አዲስ ሆቴል ነው። የምስጋና መርሃ ግብሩ ዋና ዓላማ የቀድሞዋ ፕሬዝዳንት በሴቶች አመራር ረገድ ላከናወኑት ስራዎች በሴቶች አማካኝነት ምስጋና ለማቅረብ መሆኑን ፕሮግራሙን የማዘጋጀት ኃላፊነት የወሰደው የመቅዲ ፕሮዳክሽን operation manager አቶ በኃይሉ ተከተል ተናግረዋል። ወደ ውጭ ዘገባዎች ስናልፍ፣ ፕሬዚዳንት ኤርዶሃን ሀገራቸው ከእስራኤል ጋር ያላትን ዲፕሎማሲያዊ ግንኙነት ማቋረጧን ገለጹ። ቱርክ ከእስራኤል ጋር ያላትን ዲፕሎማሲያዊ ግንኙነት ማቋረጧን የሀገሪቱ ፕሬዝዳንት ረሲፕ ጣይብ ኤርዶጋን አስታወቁ። ፕሬዝዳንቱ በሰጡት መግለጫ የቱርክ ሪፐብሊክ ለረጅም ጊዜ ከእስራኤል ጋር ንግግር እንዳልነበረው አስታውሰው አሁን ላይ ዲፕሎማሲያዊ ግንኙነቱ ሙሉ በሙሉ ተቋርጧል ብለዋል። የጋዛና የሊባኖስን ጦርነት ስታወግዝ የቆየችው ቱርክ በመካከለኛው ምስራቅ የተኩስ አቁም እስከሚደረግ ድረስ ከእስራኤል ጋር ንግግር እንደማይኖራት ማመልከታቸውን ስፑትኒክ እና ቲአርቲ ወርልድ ዘግበዋል። ቀደም ሲል በጋዛ የሚካሄደውን ጦርነት ተከትሎ ከእስራኤል ጋር ያላትን የወጪና ገቢ ንግድ ያቋረጠችው ቱርክ ከእስራኤል ጋር በሚደረጉ ሌሎች የንግድ ልውውጦች ላይም ማዕቀብ መጣሏ ይታወሳል። ዶናልድ ትራምፕ ለቢሊዮነሩ ኤለን መስክ ሹመት ሰጡ። ተመራጩ የአሜሪካ ፕሬዝዳንት ዶናልድ ትራምፕ ቢሊዮነሩን ኤለን መስክ አዲስ ባቋቋሙት የመንግስት መስሪያ ቤቶች አፈጻጸም ዲፓርትመንት GOGE መሪ አድርገው ሾመዋቸዋል። አዲስ የተመሰረተው ይህ ተቋም ከመንግስት መዋቅር ውጪ ሲሆን ተግባሩም በዋናነት የመንግስት መስሪያ ቤቶችን አፈጻጸም መፈተሽና መዋቅራዊ ማስተካከያ ምክረ ሀሳብ ማቅረብ መሆኑን ገልጸዋል። የባዮቴክኖሎጂ ስራ ፈጠራ ባለሙያ ቪቪክ ራማስዋሚ አዲስ የተቋቋመውን መስሪያ ቤት ከኤለን መስክ ጋር በጋራ እንደሚመሩት አናዶሉ ዘግቧል። ሹመቱን አስመልክቶ ዶናልድ ትራምፕ ሁለቱ ሰዎች በእኔ አስተዳደር ዘመን የተንዛዛ የመንግስት ቢሮክራሲን የማፈራረስ፣ የበዛ ቁጥጥርንና ለብክነት የሚያጋልጡ ወጪዎችን መቀነስ እንዲሁም የፌዴራል ኤጀንሲዎችን እንደገና በማሻሻል መንገድ ይከፍታሉ ብለዋል። ትራምፕ አዲሱን ተቋም የዚህ ዘመን የማንሃታን ፕሮጀክት በማለት አሜሪካ አቶሚክ ቦምብ ለመስራት ከተጠቀመችበት የፕሮጀክት ስም ጋር አነጻጽረውታል። አሜሪካው ተቋም በፌዴራል መስሪያ ቤቶች አፈጻጸም ድክመቶችን በመፍታትና ፈጠራ የታከለበት የመንግስታዊ አሰራርን በማስተዋወቅ ጥረቱ ከነጩ ቤተ መንግስትና ከበጀትና አስተዳደር ቢሮ ጋር በትብብር ይሰራል ተብሏል። እንደነዚህ አይነት አዳዲስና አንኳር መረጃዎች በየቀኑ እንዲደርሱ ሚዲያችንን follow፣ like እና share በማድረግ ቤተሰብ ይሁኑ።